ኤላ ትቷት ስለሄደ ብቻ ግን ራሷን ለማጥፋት እየሞከረች ነው። ሮም ማናት ለሙዬ ማለት ነው። ሎምዬ እውነት ለመናገር በጣም ነው ያሳዘነችኝ። ምክንያቱም ለምለም በጣም ብዙ መጥፎ ነገሮችን፣ ብዙ ክፉ ነገሮችን አሳልፋለች። አሁን ላይ ግን ደግሞ ኤላ ትቷት ስለሄደ እውነትም ኤላ ትቷት መሄዱ እውነት ሆኗል ማለት ነው። እኔ እንደውም የሆነ surprise ለማድረግ ወይንም እሷን የሆነ ሰርግ ዝግጅት አድርጎ እሷን surprise ለማድረግ ይህን ነገር ያደረገ ነበር የመሰለኝ። ግን ደግሞ እሷ መድኃኒት ፊት ለፊቷ ሰብስባ ራሷን ልታጠፋ ነው። አደይ ወደ እሷ እየሄደች ነበረ ከዴቭ ጋር ማለት ነው። ዴቭ ላይ መንገድ ላይ ነበሩ። ወደ እሷ ቤት እየሄዱ ደርሰው ያድኗታል ወይንስ ደግሞ በዚህ መድኃኒት እንትን ብላ ትጎዳለች፣ ትሞታለች? አላቅም። በጣም ከባድ ነው። ነገሮችን ለማሰብ ራሱ ይከብደኛል። እንግዲህ እነ ብርሃን ጋር ወይንም ደግሞ የአደይ ቤተሰቦች ጋር እንግዲህ የሆነ እንግዳ መጥቷል። እሱም ደግሞ አደይን በጣም በፊት የሚያፈቅራት ከአሜሪካ ነው የመጣው ማለት ነው። እንግዲህ ይሄ ነገር ደግሞ ለዴቭ በጣም አደጋ ነው። በእርግጥ አደይ ለገንዘብ የምትገዛ ሴት አይደለችም። እስቲ ምን ይፈጠራል እናያለን። ለሙዬስ ትሞታለች ወይንስ አትሞትም? እስኪ ለእናንተ ጥያቄ ነው፣ comment ላይ አስቀምጡልኝ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የአደይ ድራማ እንግዲህ በተለመደው ሰዓት ተለቋል። እጅግ በጣም አሳዛኝ ነገር አለ። እሱም አሳዛኝ ነገሩ እንግዲህ ምንድን ነው? በተለይ ሁለቱ ነገር በጣም አሳዝኖኛል። አንደኛው ነገር ቤዛ እነ ፍቅር ቤት ሁሉም ሰው በተኛበት ሌባ ሰው ወይንም ደግሞ እንደሷ ውስጥ የሚሰርቅ አይነት ዱርዬ ሰው አሹ በተኛበት ሰዓት ነበር። እንደውም እዛው ተደግፎ በቃ እንቅልፍ ይዞት ህልም እያየ ሁላ ነበረ። ሮማንን ፍቅር ጥያቄ እንደሚወዳት እየነገራት ምናምን ህልም እያየ ነበር ሁላ እና ግን ደግሞ ልጁን ይዞታል። ቤዛ ነበረች ያመለጠችው። ግን ቤዛንም ፊት ለፊት ሁለቱንም ቢይዛቸው በጣም አሪፍ ነበር። ብቻ ግን ሌባ ገብቶ እንደነበርና ወይንም የቤዛ ዘመድ ሊሆን ይችላል ብሎ ለፍቅር እናት ነግሯታል። ይሄ ነገር ደግሞ ትንሽ ነገሮችን በደንብ አስተውለው እንዲያዩበት ያደርጋል ማለት ነው። እና በጣም ከባድ ናት ቤዛ ማለት ነው። ሰው እንዴት ነው በሰው ቤት ገብቶ ሰው በተኛበት ሁሉ ሊዘርፍ የሚገባው? በጣም ከባድ ሰው ናት እውነት ለመናገር። እና አደይም ከአሹ ጋር አውርታለች። በደንብ ተጠንቀቅና ጠብቅ ብለዋለች። ምክንያቱም እዚህ ቤት ያሉ ሰዎች በጣም ከባድ ሰዎች እንደሆኑ ታውቃለች እሷም ማለት ነው። እና ደግሞ እንግዲህ ለሙዬ እውነት ለመናገር ትንሽ ያለችበት ስሜት በጣም ከባድ ስሜት ውስጥ ነው ያለችው። እውነት ራሷን ለማጥፋት መድኃኒት ሁሉ ሰብስባን ስትል የእውነት ታረገዋለች ብዬ አልጠበቅኩም። ወይ አደይ ወይ የሆነ ሰው ደርሶ ያድናታል ብዬ ነበር። መድኃኒቱን በእርግጥ ውጣዋለች፣ ግን ደግሞ ያኔ ባትሞትና የሆነ አደጋ ባይደርስባት እነሱ ድነው ቢያተርፏት ብዬ አስባለሁ። ዴቭና አደይ ወደ ለሙዬ ቤት እየሄዱ ነበር ማለት ነው። ስለዚህ ይሄ ነገር ደግሞ ለእሷ በጣም ጥሩ ነገር ነው ብዬ አስባለሁ። ምክንያቱም ቢያንስ የመትረፍ እድል ይኖራታል። ሁሉም ሰው በነገራችን ላይ በጣም የራሱን የሆነ ነገሮች ብቻ ነው እያሳደደ ያለው ማለት ነውና ለሮምዬም ደግሞ እንግዲህ በህልሙ የፍቅር ጥያቄ ሲያቀርብላት እኔ ሁለታችሁንም እንደ ወንድም ነው የማያችሁ፣ እናንተ ግን ትወዱኛላችሁ ማለት ነው ሁለታችሁም ለምንድን ነው ምናምን ብላ በጥፊ ስትመታው ነበር። የባን ነው እንደውም ያ ጥፊ ባይመታና እሷ እንትን ባትለው አይነቃም ነበር፣ ቤቱን ያዘርፈው ነበር ማለት ነው። እና ቤዛ ደግሞ በጣም የሚገርም ነገር ያደረገችው የሆነ ሰው ገብቶ ነበር፣ የሆነ ሰው ሲገባ ይቻለው ምናምን እያለች ትቃዣለች ማለት ነው። እና ራሷ ሰውየውን እንዲያስገባችው ይዞት መስሏት ነበረ። ወይ ይዞታል ወይ ደግሞ የሆነ ነገር ብሎ ያመለጠ ነበር የመሰላት ማለት ነው። ግን ደግሞ እሱ ነው ሊመታውና ሊይዘው ሲል ነበር ያመለጠው ማለት ነው። ሮጦ አመልጦት ነውና እንዴት ሰው በነገራችን ላይ ሌባ ለካ ገና ሰረክ ሳይባል ራሱ ያስለፈልፈዋልና ከባድ ነው ነገሩ እውነት ለመናገር ማለት ነው። እና እኔ አንዳንድ ጊዜ ድፍረቷ በቃ እንዴት ነው ምን ያህል እንደሞኝ ብታየው እዚህ ጋር አሹ ተኝቶ እያለ ልጁን ይዛው ና ወደ ላይ ውጣ ትለዋለች። እስቲ መግባቱን ገቡ እንዴት ነው የሚወጡት? ከባድ ነው እኮ በነገራችን ላይ። እና የአንዳንድ ጊዜ የሆነ የአንድ ሰው የሆነ ነገር ሲያስብ ብቻ ያንን ነገር ብቻ ነው የሚያስበው እንጂ ከኋላ የሚመጣበትን ነገር አያስብም። እና ከባድ ነው። እና ቤተሰቦቼ ሮማን ማናት ለምለምዬ ትሞታለች ወይንስ አትሞትም? ኤላ ያደረገው ነገር እጅግ በጣም ልብ የሚሰብርና ከባድ ነገር ነው በእሷ ላይ የፈጠረባት። ግን ደግሞ እኔ የሆነ ነገር አድርጎ surprise ሊያደርጋት ነበር የመሰለኝ እንጂ የእውነት ቆርጦ ሄዶ እንደዚህ እስክታለቅስ ይጠብቃል ብዬ አልጠበቅኩም ነበር። እና በጣም ከባድ ነው ከምላችሁ በላይ በነገራችን ላይ። እና እሷን በእርግጥ ነገሮችን ሳታጣራ ነበረ ዝም ብላ ወደ ፍቅር የገባችው። በጣም ከባድ ነው።